በጣም ነው ያሳመሩት። ይሄ እንግዲህ ከላይ እስከ ታች ሰሚት ድረስ ያለ ምንጣፍ የሆነ አበባ ነው። እንደዚሁም አስፋልቱን ብቻ ሳይሆን walkway ያለው እንደዚሁም ቀጥሎ አበባ አለው እና ምናልባት ይሄ ይሆናል ስታንዳርዱ እንግዲህ በፒያሳ ላይ የመሳሰሉ ላይ የተገበረ ያለው ይሄ ይመስለኛል። ውድ ተመልካቾቼ፣ እንግዲህ እዚህ ፀሐይ ሪል ስቴት አካባቢ፣ የተባበሩት አካባቢ ነው የሚገኘው። ከላይ እስከ ታች እንደ ምንጣፍ የተዘረጋውን አበባ እንደዚሁም ግራና ቀኝ የተተከሉትን የእግረኛ መንገዱን በጣም ስታንዳርድ ያለው መንገድ እያየን እንገኛለን። ይህ እንግዲህ እስከ ታች እስከ ሰሚት አደባባይ ድረስ መውረድ እንችላለን። በጣም አሪፍ አሪፍ ተደርጎ የተሰራ ነው። አበቦቹ በጣም የሚያምሩ ናቸው። እስቲ ጠጋ አድርጌ ላሳያችሁ። ይህን ቦታ ሳትጎበኙት እንዳትሄዱ። አዲስ አበባ የምትመጡ በሙሉ አዲስ ቱዴይ ጋብዛችኋል። ይህን ቦታ እንድትጎበኙት። ከታች ፀሐይ ሪል ስቴት ነው ያለው። አዲስ አበባ እውነትም አዲስ አበባ የሚለውን ስያሜ የያዘች ነው። የሚደነቅ ስራ ነው። የአዲስ አበባ ውበት በእውነቱ የታየ ነው ለማለት ይቻላል። ውድ ተመልካቾቼ፣ በጣም በጣም የሚያምር የአበባ መስመር ነው የምናየው። እንደምትወዱት ተስፋ አድርጋለሁ። አጠቃላይ አበባውን ሰፈሩንም ወንበሮችም ስላሉ ያው በግራ በኩል በቀኝ በኩል ደግሞ እንደዛ አይነት ሰፈሮች ነው ያሉት። አበቦቹን በደንብ ለማየት እንድንችል ቀስ እያልኩ እጓዛለሁ። ከፊት ለፊታችን በግራ በኩል የምናየው ፀሐይ ሪል ስቴትን ነው። ተጨማሪ ፎቆቹን እያሰሩ ነው። በዚህ በኩል የምናየው ያው የመሀል አካፋይ መንገዱን በዚህ በኩል ደግሞ ያው በጣም ያማምሩ ይታያሉ። አዲስ ቱዴ ላይ ትገኛላችሁ። አዲስ አበባን ፀሐይ ሪል ስቴት አካባቢ የተባበሩት እስከ ላይ ድረስ አይተናል። እንዲሁም አሁን በቀጥታ ይሄ መንገድ እስከ ሰሚት ታች ድረስ ነው የሚያልፈው። ሰሚት ኮንዶሚኒየም ድረስ ነው እንግዲህ ይሄ መንገድ በቀጥታ የሚሄደው። ወደ አሁን ደግሞ ወደ ደቡብ አቅጣጫ እየተጓዝኩ እገኛለሁ። ውድ ተመልካቾች፣ አደባባይን ተሻግረን እንገናኛለን መልሰን። ውድ ተመልካቾች፣ እንግዲህ አቧራ የሆነው መንገዱ የኮሪደር ልማት ስራው ነው። በላይ በኩል የነበረው ነው። ሰሚት አደባባይን አልፈን ወደ ዋናው ፍየል ቤት እየሄድን ነው። ወደ አደባባዩ ማለት ነው። 2 ኪሎ ሜትር ቢርቅ ነው። አዎ፣ ሰርገኞች ናቸው crowd ያደረጉት። ሰሚት ነው የምንገኘው። እስቲ ፎቆቹን በግራ በኩል እናያቸው። እውነት ለመናገር ቦሌ ምንም ከሚባለው በላይ በጣም የሚያምር ሰፈር ነው። እንደሚታይ አስፋልቱ ስፋቱ በራሱ ደስ ይላል። እንደዚሁም የአትክልት መትከያው በግራ በቀኝ በመሀል ያለው ያው እንደምታዩት ነው። ያ ጋሪ እንግዲህ ሀገር ያቀናው ጋሪም አብሮ ነው። ተመልካቾቼ፣ አሁንም አደባባይ ላይ ስለደረስኩኝ አደባባዩን ተሻግሬ ያለው አሁንም እስቲ እዛች አደባባይ ድረስ ያለው ሁኔታ አሳያችኋለሁ። ዛሬ ቀኑ በጣም bright ነው፣ ለቀረጻም ስለሚመች። ግን ከዛ በፊት በዚህ ውስጥ ብንገባ ሌሎች ቤቶችን ማየት እንችላለን ብዬ አስቤያለሁ። እንግዲህ ልዩ ቁርጥና ክትፎ የሚል ነገር በሰሚትና በአያት በብዛት የሚታይ ነገር ነው። እዚህ ጋም አለ። ማለፍ ይችላል። ውድ ተመልካቾች፣ ይህንን ሰፈር ብዙ አላውቀውም፣ ግን ወደ ሰሚት ዋሽንግተን ሰፈር እያመራን ነው።